እጮኛውን ለማስደሰት በሚል በአንበሶች የተበላው ሰው። ግለሰቡ በአንበሶቹ ሲበላ የሚያሳይ ምስል በእጅ ስልኩ ላይ ተገኝቷል ተብሏል። የእንስሳቱ መጠለያ ጠባቂዎች የግለሰቡን ግማሽ የሰውነት አካል ከአንበሶቹ አስጥለዋል። እጮኛውን ለማስደሰት በሚል ወደ አንበሶች የቀረበው ሰው በእንስሳቱ ተበላ። የ44 ዓመቱ ኢሪስ ኩሎዲ የምስራቅ እስያዋ ኡዝቤኪስታን ዜግነት ያለው ሲሆን ፓርኬንት በተሰኘችው ከተማ ይኖር ነበር። በእንስሳት መጠለያ ጣቢያ ውስጥ በጥበቃ ሙያ ያገለግል የነበረው ይህ ሰው እጮኛውን ለማስደሰት ሲል ለየት ያለ ነገር ለማድረግ ያቅዳል። ተቀጥሮ በሚሰራበት የእንስሳት መጠለያ ውስጥ ከአፍሪካ የመጡ ሦስት አንበሶች ያሉ ሲሆን ወደ እነዚህ እንስሳት ቀርቦ ለመቀረጽም ይወስናል። እንዳለውም ግለሰቡ አንበሶቹ ወደሚኖሩበት ስፍራ በማቅናት ሦስቱን አንበሶች በስማቸው እየጠራ እንዲወጡ በሩን ይከፍትላቸዋል። ይህ ሰውም ይህን ሁሉ ሲያደርግ ራሱን በተንቀሳቃሽ ስልኩ እየቀረጸ ነበር የተባለ ሲሆን አንበሶቹ በራቸው እንደተከፈተላቸው ወዲያውኑ ጥቃት ያደርሱበታል። በአንበሶቹ ጥቃት ጉዳት የደረሰበት ይህ ሰውም ሰዎች እንዲረዱት ጩኸት ማሰማቱን ተከትሎ ሌሎች ጥበቃዎች ሊረዱት ሲመጡ አብዛኛው የሰውነት ክፍሉ በአንበሶቹ ተበልቶ እና ሕይወቱ አልፎ ይደርሳሉ። ጥበቃዎቹ አንዱን አንበሳ ተኩሰው ከገደሉ በኋላ ቀሪ የሰውነት ክፍሉን ማትረፍ እንደቻሉ የሀገሪቱ ብዙሃን መገናኛዎች ዘግበዋል። ዘግይቶ በተደረገ ማጣራትም ግለሰቡ በራሱ ፍቃድ ፍቅረኛውን ለማስደሰት ወደ አንበሶቹ እንደቀረበ እና አንበሶቹ ጉዳት እንደማያደርሱበት ለማሳየት ያደረገው ጥረት እንደሆነ በስልኩ ላይ የተገኘው የተንቀሳቃሽ ምስል ማስረጃ ያስረዳል። ጥበቃዎቹም ቀሪ የሰውነት ክፍሉን ለቤተሰቦቹ እንዳስረከቡ በዘገባው ላይ ተጠቅሷል።